السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሁሉ ሰላም ጤና እያልኩኝ ዛሬ ይዤላችሁ የመጣሁት መረጃ በየትኛውም ዓለም የምትገኙ እህት ወንድሞችን ይመለከታል። ወደ ሀገር መግባት ላሰባችሁ ማለት ነው። የኮሮና ምርመራ ውጤትን በተመለከተ በቀደም ለ5 ቀን መራዘሙ ይታወቃል። አሁን ግን መልሶ ወደ 72 ሰዓት ዝቅ ብሏል ማለት ነው። በዚህ ጉዳይ ላይና ሌሎችም አስፈላጊ የሆኑና ብዙ እህት ወንድሞቻችንን ለእንግልትና ላላስፈላጊ ወጪ እየደረገ ያለ መንስኤ ያለ ማለት ነው። እሱን የማካፍላችሁ ይሆናል። እስከ መጨረሻው እንድታዳምጡ ጋበዝኳችሁ። በጣም በጣም አስፈላጊና ልታውቁት የሚገባ መረጃ ነው ማለት ነው። እስከ መጨረሻው ተከታተሉ። ከዛ በፊት ግን ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። በያላችሁበት ሰላማችሁ ይብዛልኝ። አሁን ወደ መረጃው አልፋለሁ። አብራችሁኝ ቆዩ። እንግዲህ ጓደኞቼ እዚህ ጋር ማወቅ ያለባችሁ ማለት ነው ሁለት አይነት ምርመራዎች አሉ። አብዛኞቹን እያሳሳታቸውና ላላስፈላጊ ወጪ እየደረጋቸው ያለው የምርመራ ውጤት ወይም የምርመራ ሰርተፍኬት ይዘው የሚሄዷቸው ወረቀቶች የ RDT ን ፈጣን የ antibody ምርመራን እየያዙ እየሄዱ ነው ማለት ነው። ስለዚህ ይህንን የምርመራ ውጤት ይዛችሁ ከሄዳችሁ ቀጥታ ወደ quarantine ትገባላችሁ። ያዛ ከገባችሁ ደግሞ የሆቴል ወጪ፣ የምግብ፣ የሁሉንም ነገር ወጪ ይጠበቅባችኋል ማለት ነው ለ7 ቀን ያክል። እና እዚህ ጋር በደንብ አድርጋችሁ ጥንቃቄ ልታደርጉበት ይገባል ማለት ነው። ይህ የኢትዮጵያ የኢፌዴሪ የጤና ጥበቃ ሚኒስቴር ያወጣው መረጃ ነው ማለት ነው። እስከ መጨረሻው ድረስ እንድታዳምጡ ጋብዛችኋለሁኝ በደንብ አድርጋችሁ ማለት ነው። ነገር ግን ወደ ኢትዮጵያ ሄዳችሁ በቀጥታ ወደ የራሳችሁ ለይቶ ማቆያ እንድትገቡ የሚያገለግላችሁ የምርመራ አይነት የ RT PCR antigen ነው ማለት ነው። ይህንን ካደረጋችሁ፣ የ RT PCR ን ምርመራ ካደረጋችሁ በቀጥታ ወደ ቤተሰቦቻችሁም ይሁን ወይም የራሳችሁ ለይቶ ማቆያ ቦታ መሄድ ትችላላችሁ ማለት ነው። ያ ማለት አዲስ አበባ ስትደርሱ ስማችሁ ይመዘገባል። የኮቪድ-19 ናሙና ትሰጣላችሁ። ናሙናችሁን ከሰጣችሁና የአካባቢያችሁን ስም፣ ያላችሁበትን የምትሆኑበትን ቦታ ስም ከተናገራችሁ ትመዘገባላችሁ። ከዛ በኋላ ክትትል ይደረግላችኋል። ባላችሁበት ቦታ ራሳችሁን አግልላችሁ ለ14 ቀን ትቀመጣላችሁ ማለት ነው። ነገር ግን ይህንን ለማድረግ የ RDT ን ፈጣን ምርመራ ካደረጋችሁ ደግሞ በቀጥታ ወደ quarantine ነው ማለት ነው የምትገቡት። እና እዚህ ጋር የትኛው ነው ለኛ የሚጠቅመን ካላችሁ በደንብ አድርጋችሁ አዳምጣችሁ ላልሰሙትም እንድታሰሙ ማለት ነው። ይህ በየትኛውም ዓለም አሜሪካ ሆነ ልብናን ሁሉም ቦታ ላይ የሆነ ሰው መጀመሪያ ምርመራዎቹን አጢኖ የትኞቹ ናቸው ብሎ በደንብ አረጋግጦ መሄድ ይጠበቃል ማለት ነው። እዛ ሄዳችሁ ላላስፈላጊ ወጪና እንግልት እንዳትጋለጡ ማለት ነው። አሁን ሙሉን አነብላችኋለሁ። እስከ መጨረሻው ድረስ እንድታዳምጡ ጋብዛችኋለሁኝ። የኢፌዴሪ የጤና ጥበቃ ሚኒስቴር የኮቪድ-19 በሽታን ስርጭት ለመከላከል ይቻል ዘንድ ወደ ሀገር ውስጥ የሚገቡ መንገደኞችን ቁጥጥርና ክትትል አስመልክቶ የተሻሻለ መመሪያ ማውጣቱ ተገለጸ። በዚሁ መሰረት በቦሌ አየር መንገድ ማረፊያ መዳረሻ አድርገው ወደ ሀገር ውስጥ የሚገቡ መንገደኞች 72 ሰዓት ያልሞላው የተረጋገጠ የ RT PCR antigen የምርመራ negative ውጤት የሚያሳይ ሰርተፍኬት ይዘው ከመጡ በአየር መንገዱ የምርመራ ዴስክ አስፈላጊ የሙቀት ልኬትና ከኮቪድ-19 ምልክቶች ልየታ ተደርጎና ናሙናው ተወስዶና አድራሻቸው ተመዝግቦ ለ14 ቀን በቤት ራሳቸውን ለይተው እንዲቆዩ እንደሚደረግ በመመሪያው ላይ ተቀምጦ እያለ አንዳንድ መንገደኞች የ RDT ን ፈጣን የአንቲቦዲ ምርመራ ሰርተፍኬት ይዘው በመምጣት መመሪያውን መሰረት በመመሪያው መሰረት አልተስተናገድንም በማለት ቅሬታ ማቅረባቸውን በቤቱ ገልጸዋል። በመሆኑም የሚከተሉት ማሻሻያዎች በመመሪያው ላይ መደረጉን የኢፌዴሪ የጤና ጥበቃ ሚኒስቴር አስታውቋል። አንደኛ፣ ከየትኛውም ሀገር ተነስተው ቦሌ አየር ማረፊያ ሲደርሱ የሚያቀርቡት የኮቪድ-19 የምርመራ ሰርተፍኬት ማስረጃ 72 ሰዓት ያልሞላው የተረጋገጠ የRT-PCR antigen የምርመራ ውጤት ብቻ መሆኑንና ይህንን ይዘው የመጡ ናሙና ሰጥተው በቤታቸው ለ14 ቀናት ተለይተው እንደሚቆዩ፣ ይህንን ይዞ ያልመጣ ግን ለ7 ቀናት ወደ ተዘጋጀ ለይቶ ማቆያ ወይም ኳራንቲን ለክትትል እንደሚላክ እና ምርመራ ተደርጎለት ከ7 ቀናት በኋላ ውጤቱ ነፃ ከሆነ በቤቱ ቀሪውን 7 ቀናት እንደሚቆይ ተገልጿል። ሁለተኛ፣ የRDT ፈጣን የአንቲቦዲ ምርመራ ውጤት ይዞ የመጣ መንገደኛ ለ7 ቀናት በለይቶ ማቆያ ወይም ኳራንቲን መሆን እንደሚኖርበት፣ ከዚህም የRT-PCR ምርመራ ተሰጥቶ በቤቱ ቀሪውን 7 ቀናት እንዲቆይ እንደሚደረግ ተገልጿል። ሶስተኛ፣ በቦሌ አየር ማረፊያ በኩል የሚገቡ ከስደት ተመላሽ ከመምጣታቸው አስቀድሞ ከውጭ ጉዳይ ሚኒስቴር ጋር በመነጋገር ከሚነሱበት ሀገር ምርመራ እንደሚደረግ፣ ወደ ሀገር ሲገቡ 72 ሰዓት ያልሞላው የRT-PCR ምርመራ ሰርተፍኬት ይዞ ያልመጣ ስደተኛ ተለይቶ ወደ ተዘጋጀ ማቆያ ቦታ እንደሚገባና ለ7 ቀናት እንዲቆይ እንደሚደረግ፣ በዚህ ቆይታ ክትትል የRT-PCR ምርመራ እንደሚደረግለት ተገልጿል። ጓደኞቼ፣ እንግዲህ ይህን ያዳመጣችሁት ይህንን ይመስላል ማለት ነው። ቪዲዮውን share እንድታደርጉትና ወይም ሀሳቡን ለሌሎች እንድታካፍሉት ጋብዛችኋለሁኝ። ያ ማለት ሁሌም እንደዚህ በተሳሳተ መረጃዎች ያው ብዙ ጊዜ ሰዎች ለእንግልት ይዳረጋሉ ማለት ነው። እስከዛሬ ግን ይህ ነገር አልተገለጠም ነበረ በጤና ሚኒስቴሩም ጋር ማለት ነው። ነገር ግን አሁን ደግሞ ከተረጋገጠ በኋላም ብዙዎች እንዳይንገላቱና በቅድሚያ ጥንቃቄ አድርገው የሚጠበቅባቸውን ነገር አድርገው ወደ ሀገራቸው እንዲገቡ፣ እናንተም በዚህን ቪዲዮ የምትሰሙም ካላችሁ ደግሞ ይህንን ማድረግ ያለባችሁን አድርጋችሁ ራሳችሁን ካላስፈላጊ ወጪ እንድትቆጥቡ እጋብዛችኋለሁኝ ማለት ነው። በመቀጠል ደግሞ ፓስፖርቶች በአሁኑ ሰዓት በጣም ብዙ ብዙ እየመጡ ነው። በተለይ በዩናይትድ አረብ ኤሚሬት ያላችሁ እህት ወንድሞቼ ፓስፖርት የላካችሁ ትናንትና ለራሱ በቀደም community ላይ post አድርጌያለሁ ማለት ነው። ከ250 በላይ ፓስፖርቶች መጥተዋል ማለት ነው። ስለዚህ ዛሬም ላይ እንደዚሁ መጥተዋል ፓስፖርቶች። እኔ እዚህ ጋር community ላይ የም post ላችሁ ለማስታወስ ያክል የዱባይ ወይም የዩናይትድ አረብ ኤምሬት የኤምባሲውን የፌስቡክ page እንድትጎበኙትና ስማችሁን እንድትፈልጉ ነው እንጂ እዚህ ጋር 250 ፎቶዎችን በአንድ አድርጎ ልክ እንደ ፌስቡክ መ post ስለማይቻል ማለት ነው። ብዙ ልጆች አይነበብም አይወጣም ስላላችሁኝ ነው ይህንን ምላችሁ። ስለዚህ ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። ፓስፖርታችሁን የምትፈልጉ የዱባይ ወይም የዩናይትድ አረብ ኤምሬት የኢትዮጵያ ቆንስላን ፌስቡክ page በመከታተል የፓስፖርታችሁን ማግኘት ትችላላችሁ ማለት ነው። በዚህ ሳምንት በጣም በርካታ ፓስፖርቶች እየመጡ ነው። ስለዚህ እህት ወንድሞቼ በያላችሁበት ሰላማችሁ ይብዛልኝ። ለዛሬ ያለኝ መረጃ ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ቻናሉን subscribe እንድታደርጉ ጋበዝኳችሁ። ሁሌም ለእናንተ የሚጠቅሙና አዳዲስ መረጃዎችን የማካፍልባችሁ ቻናል ነው። በያላችሁበት መልካም ሆኑልኝ፣ ሰላም ሆኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።